እግር ባይኖር መሄጃ ወዳሻ ቦታ መንጎጃ።
ሰላም አልላችሁም። በተለይ ሳዑዲ አረቢያና ዱባይ ያላችሁ፣ አረብ ሀገር ያላችሁ ስግብግብና ሰገጤ ደላሎች ማለት ነው። ስግብግብና ሰገጤ ደላሎች የእህታችንን ህይወት እናንተ ናችሁ የቀጠፋችሁት። ለዚች ለልጅ ህይወት ተጠያቂ ደላሎች ናቸው። በማን ደላላ እንደገባ ጠይቁና ደላላዋ ነው ተጠያቂ። እዚች ልጅ ማለት ነው። ስራ ያስገባት ሰው መጠየቅ አለበት። ምድረ ሰገጤና ስግብግብ ሳዑዲ አረቢያ ላይ ያላችሁ ደላሎች ከእንደዛ አይነት ስራችሁ ተቆጠቡ። አንድ እህታችሁን ሰዳችሁ እሷ ካልተመቻት መዳሞቹ ሰው ተኩሉን ይላሉ። ሰው ሲተኩላችሁ ሌላኛይቱን እህታችሁ ለ200 ብር ብላችሁ ቤቱ እንደማይረባና ቤቱ መጥፎ እንደሆነ እየነገረቻችሁ አንዷ ሌላኛይቱን ትሰዳላችሁ። ምድረ ስግብግብ ማለት ነው። ኢንሻአላህ ያሰራችሁት ገንዘብ ደግሞ እናንተን የሚያስገድል አላህ ያድርገው። ምድረ መሀይም ማለት ነው። ከእንደዚህ አይነት ስራችሁ ተቆጠቡ። በተለይ ሳዑዲ አረቢያ ላይ ያላችሁ፣ በተለይ ሳዑዲ አረቢያ ላይ ያላችሁ ደላሎች ከእንደዚህ አይነት ስራችሁ ተቆጠቡ። የሰው ህይወት አያሳዝናችሁም? እናንተስ ብትሆኑ፣ የእናንተ ልጆችስ ቢሆኑ? ምድረ ሰገጤዎች ማለት ነው። ለ200 ብር እህታችሁን ትገላላችሁ። ለ200 ብር አሳልፋችሁ ለሌላ ሀገር ሰው ትሰጣላችሁ። ምን አይነት ጭንቅላት ነው ያላችሁ እናንተ? ምን አይነት አይምሮ፣ ምን አይነት አስተሳሰብ ነው ያላችሁ እናንተ? 24 ሰዓት በገንዘብ ስሜታችሁ የተሞላ፣ አንድ ስራ አንድ ሰራተኛ ሰዳችሁበት፣ ያቺ ሰራተኛ መጥፎ ቤት እየሆነ የማይሆን ቤት አስቸጋሪ ቤት እንደሆነ እየነገረቻችሁ እሷን ታወጡና ሌላኛቱን ደግሞ ያላወቀችሁትን ምስኪን ደግሞ ትዘፍኳታላችሁ። አላህ ይዝፈቃችሁ። ምድረ ሰገጤ ማለት ነው። ስንት የሚሰራ ስራ እኮ አለ። ሌላ ነገር አሰሩም እንዴ? በጉልበታችሁ ለፍታችሁ አታድሩም እንዴ? እህታችሁን እያስደፈራችሁ፣ እህታችሁን እያሳገታችሁ ምን አይነት ህሊና ነው ያላችሁ? የምር እናንተ ኢትዮጵያዊ ናችሁ? የምር እናንተ ከሰው ነው የተወለዳችሁት? የምር እናት አላችሁ? የምር ለወደፊት ልጅ እንወልዳለን ብላችሁ ታስባላችሁ? ኧረ please።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀ YouTube channel ቤተሰቦቼ እንዴት ናችሁ? እንዴት ቆያችሁ? ከኔ ጋር ሁሉ ሰላም ነው الحمد لله። በያላችሁበት ሰላማችሁ ብዝት ይበል እያልኩኝ ያው ከፊት እንደሰማችሁት ዛሬ በዚህ ነው የመጣሁት ማለት ነው። በጣም የሚያሳዝን ነገር ነው ሰሞኑን እየተፈጠረ ያለው በአረብ ሀገር ባሉ እህቶች ማለት ነው። አረብ ሀገር ያለን እህቶች ሀቂቀተን ብዙ ጊዜ ያኔ ለራሳችን ትኩረት አናደርግም፣ መስራታችንን ነው እንጂ ምን ይገጥመናል ብለን ማሰብ ትንሽ እንትን አንልም ማለት ነው። እና በዚህ ሰዓት ደግሞ ያው ጊዜው የሚያስጨናንቃል፣ ውጭም ለመቀመጥ ቤትም ለመቀመጥ ለዛ እያልን ቶሎ ስራ በመጣበት ቦታ እንሄዳለን። ጠሪቁን እንትን አንልም፣ ብዙም ትኩረት አንሰጠውም። እና እህቶቼ የምልላችሁ ነው እንግዲህ ወላሂ ከአላህ በታች እኛ ለራሳችን ስበብ ማድረስ አለብን፣ ትኩረት መስጠት አለብን። ቀደር አላህ ሁሉ ነገር ነው፣ ግን እኛም መጠንቀቅ አለብን ብዬ አስባለሁኝ። እና ብዙ ጊዜ ብዙ እህቶች ስራ መምጣቱን የደሞዝ ብዛቱን እንጂ እዛ ሄደን ምን ይገጥመናል የሚለው ነገር ትንሽ ለራሳችን እንኳን ትኩረት አንሰጥም ብዬ ስለማስብ ስለዚህ ነገር በጣም የእውነት ያማል ማለት ነው። በራሳችን ዜጋ በዛ ላይ በራሳችን በደላሎች በሚሻወሮች የማናቃቸው የራሳችን ዜጎች ናቸው። ግን ያው እንደዚህ ቤተሰብ ካልሆኑ የማናቃቸው ከሆኑ በጣም አደጋ ላይ ነው የሚጥሉን ማለት ነው። ዛሬ ሰው ከፍቷል ማለት ነው። እና ለራሳችን መጠንቀቅ አለብን እህቶቼ። ብዙ እህቶች እንዲወጡ ድምጻቸው ጠፍቶ እንኳን አይደለም ስታስቡት ከጠለብ ከኩንትራት የወጣነን ብዙዎች እና ከኩንትራት ስንወጣ ብዙ ኩንትራት ቤት መቼም አብዛኛው ሰው ብዙ ችግር አጋጥሞታል ብዬ አስባለሁኝ። አንዳንድ ነው እንጂ በሰላም ቢወጣም ብዙ ችግር ያጋጠመን ልጆች አለን። ግን ያንን መርሳት የለብንም። ያ እንኳን ህጋዊ ሁነን ብዙ ነገር አጋጥሞናል እና አሁን ላይ ደግሞ ህገ ወጥ ነን ምንም እንትን በማይባልበት ሰዓት ላይ አርቀን ራሱ ገጠር የምንሄድ ልጆች አለን ምናምን፣ መቀመጥ ሊሰለችን ይችላል። እስር ቤት እንገባለን የሚለው ጭንቀትም አለ። መስራትም ደግሞ ጭንቀት አለ። እሱሱ አለ። ግን እንዳለ ሆኖ ደግሞ ማሰብ አለብን። እኛ ከሌለን ሁሉም ነገር የለም፣ የሰራነውም የለም፣ የለፋንለትም የለም። ለምኑ ነው ታዲያ? ስለዚህ እህቶች ተጠንቀቁ፣ እንጠንቀቅ። በተረፈ አላህ በሰላም እንዲያወጣ በሰላም ለሀገራችን ያብቃን። እንዲወጡ ከመቅረት ፈጣሪ ይጠብቀን። የእውነት ያማል እንደዚህ በራስ ዜጋ እንዲወጡ መቅረት። አላህ ይጠብቀን ብቻ ወላሂ። እና እህቶቼ ለራሳችሁ ትኩረት ስጡ። እና ደላሎች ደግሞ የእውነት አላህን ፍሩ፣ አላህን ፍሩ። ይሄ የምታመጡት ገንዘብ ዜጋችሁን ሽጣችሁ የምትቀበሉት ብር ምንም እንትን አይላችሁም፣ የሚጠቅማችሁ ነገር አይደለም፣ ያጠፋችኋል እንጂ ማለት ነው። እንዴት ይወርድላችኋል፣ ይዋጥላችኋል? ይሄንን ብር ስትጠቀሙት ህሊና የሚባል ነገር የለም እንዴ? ቢቀርስ ዜጋችሁን ሽጣችሁ እንዲሁ ሰው ብቻ ሰው በመሆኑ ብቻ እኮ እኔ እንጃ እንዴት ነው እንኳን አይደለም የራሱን ዜጋ እንዴት ሰው ሰውን እንደዚህ በገንዘብ ይሸጣል? ሁሉም የሰራውን ማግኘቱ አይቀርም፣ ይቀበላል። ስለዚህ አላህን ፍሩ ደላሎች፣ አላህን ፍሩ። ሌላ ሌላ ስራ ሞልቷል፣ ሌላ ሌላ ነገር ሞልቷል። በስርዓት በጥሩ ነገር ዜጎቻችሁን እንትን እያላችሁ እየጠቀማችሁ እናንተም እየተጠቀማችሁ ታዲያ ነፃ የሆነ ገንዘብ ብሉ። ይሄ ገንዘብ ነገ ጠዋት እናንተንም ያጠፋችኋል። ምንም ጥቅም የለውም። ህሊናችሁም መቼም የሰው ልጅ ህሊና አለው። የሆነ ሰዓት ላይ ህሊናችሁ ደግሞ ያሳድዳችኋል። ይሄ ታዲያ ምንድን ነው? ይሄ ኑሮ ነው አይደለም። ስለዚህ እህቶቻችንን ለገንዘብ እንደዚህ እየሸጣችሁ ህይወታቸውን አትቅጠፉት። ያሳዝናል። ገና በልጅነት ብዙ እህቶች ህይወታቸው አለፈ። በጣም ነው የሚያሳዝነው። እና እባካችሁ ደላሎች ማለት ነው፣ እባካችሁ እንደ ሰው አስቡ፣ እንደ ሰው ብቻ አስቡ። በጣም ከባድ ነው ወላሂ። እና እህቶቼ እንግዲህ ሁላችንም አላህ ይጠብቀን። ከአላህ በታች ለራሳችን ሁላችንም ሰበብ እያደረስን ትኩረት እንስጥ። እኛ ከሌለን ምንም ነገር የለም፣ የሰራነውም የለም። ለምኑ ነው የምንለፋው? እኛ ሰርተን እዚህ ሀገር ለፍተን ብዙ ነገር ሁነን አገር ሂደን ደስተኛ ሆነን ለመኖር እናስባለን፣ ብዙ ነገር እናስባለን አይደል እንዴ? ያ ደግሞ የሚሆነው ዛሬን እያሰብን ስንራመድ ነው፣ እያሰብን ስንሄድ ነው ያን ነገር መድረስ የምንችለው። እና እንደዛ ልላችሁ ነው ዛሬ የመጣሁት። እንግዲህ እህቶቼ፣ በተረፈ ሁላችንም ለሀገራችን በሰላም ያብቃን፣ እንደወጡ ከመቅረት አላህ ይጠብቀን ነው የምላችሁ። አሁንም መልካም ጊዜ ይሁንላችሁ ውድ ቤተሰቦቼ። ዛሬውን ቪዲዮ ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ እያልኩኝ ለሀዩ ዩቱብ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ተቀላቀሉ። Comment ማስተያየት ጻፉልኝ፣ ደስ ይለኛል፣ መልሳለሁኝ። በተረፈ ደግመን እስከምንገናኝ መልካም ጊዜ፣ በሰላም ያገናኘን ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።